አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የኢትዮጵያ ተከታታዮች እንዴት ናችሁ? እንዴት ቆያችሁ? እኔ ደህና ነኝ አልሐምዱሊላሂ ረቢል ዓለሚን። ዛሬ ከሰሃባዎች ታሪክ ይዤላችሁ የመጣሁት ከባለፈው እየቀጠለ ከክፍል 2 ማለት ነው። የሀበሻ ቢላል ኢብን ረባህ ረዲየላሁ አንሁ ክፍል 3 ይዤላችሁ መጥቻለሁ። ሙስሊሞች አላሁ አክበር አሐድ አሐድ ሲሉ ይሰማል። ኡመያ ይህንን ቃል በሚገባው ያስታውሰዋል። ትናንት የቢላል ረዲየላሁ አንሁ ያጠረ ድምፅ ነበር። አሁን ደግሞ የአዲሱ ትውልድ መፈክር ሆኗል። ልቡ ተሸበረ። ሰይፍ ለሰይፍ ተፋተጋ፣ አንገት ተቃላ። ከዚያም ከዚህም ያጠረ ድምፅ ይሰማል። ጦርነቱ ሊገባደድ ነው። የሙስሊሞች ኃይል ሚዛን ደፍቷል። ቁጥራቸው አነስተኛ ቢሆንም በአላህ ሱብሓነሁ ወተዓላ እርዳታ ግዙፍና የቁረይሽ ጦር ድል በማንሳት ላይ ናቸው። ብልጣብልጡ ኡመያ ኢብን ኸለፍ ነፍሱን ለማትረፍ በመፈለግ አብዱራህማን ኢብን ዐውፍ ረዲየላሁ አንሁ በመባል ከሚታወቀው እውቅ ሰሐባ ዘንድ በመጠጋት እጁን ለመስጠትና ምርኮኛ ለመሆን እንደሚፈልግ ገለጸለት። አብዱራህማንም ረዲየላሁ አንሁ ጥያቄውን በመቀበል ምርኮኛ ወደ ተሰበሰበበት ቦታ እየወሰደው ሳለ ቢላል ረዲየላሁ አንሁ ጋራ ፊት ለፊት ተገናኙ። በከፍተኛ ድምፅ የክህደት መሪ የሆነው ኡመያ ኢብን ኸለፍ እርሱ ነፃ ከወጣ እኔ ነፃ ልሁን በማለት ቁጭቱን አሰማ። ሰይፉ ወደሱ በማቅናትም አንገቱን በጥሶ ሊጥለው ሲዘጋጅ አብዱራህማን ኢብን ዐውፍ ረዲየላሁ አንሁ ቢላል ሆይ ይህ ሰው ምርኮኛ ነው አለው። ቢላልም ረዲየላሁ አንሁ ጦርነቱ አላቆመም፣ ፍልሚያው ተጣጥፏል። በዚህ ሁኔታ ላይ እያለን ምርኮኛ ነው ትላለህ አለው። በመቀጠልም ከጥቂት ደቂቃዎች በፊት ሰይፍ በሙስሊሞች ደም የተዘፈቀውን ግለሰብ ምርኮኛዬ ነው ብለህ ልታድነው ትከጅላለህ አለው። ቢላል ረዲየላሁ አንሁ ወንድሙን አብዱራህማን ረዲየላሁ አንሁ ብቻውን ማሳመን እንደተሳነው በመገንዘቡ እናንተ የአላህ የዲን አጋዦች አንሱሩላህ፣ የክህደት መሪ የሆነው ኡመያ ኢብን ኸለፍ እዚህ ይገኛል። ዛሬ ነፃ ከወጣ እኔ ነፃ እንዲወጣ አላሽም በማለት አስተጋባ። ሙስሊሞች ኡመያንና አብሮት ከጦርነት የተሰለፈው ልጁን ከበቧቸው። አብዱራህማን ረዲየላሁ አንሁ ቦታው ለቀቀ። ቢላል ረዲየላሁ አንሁ ኡመያ በተጠማ ሰይፍ ከተፈው። አሐድ አሐድ የሚል መፈክሩንም አሰማ። በእርግጥ ቢላል አላህን የሚፈራና ሩህሩህ ሰው ነው። በኢስላም ላይ ከፍተኛ በደል የፈጸመውን እና እርሱንም ኢሰብአዊ ድርጊት የፈጸመበትን ኡመያ ኢብን ኸለፍን ግን ሊያዝንለት ይገባ ነበር ለማለት አንደፍርም። ወቅቱ በኢስላም በኩፍር ወይም በክህደት መካከል ወሳኝ ግብግብ የተፈጠረበት በመሆኑ በክህደቱ አራማጆች ላይ አይቀጡ ቅጣት ማድረስ አስፈላጊ ነበር። ቢላልም ረዲየላሁ አንሁ እነዚህ እኩይ ነበር። ኡመያ በወቅቱ ነፃ መውጣት የማይገባው መሆኑን የወሰነው። ቀናት ቀናትን ወልዶ ዓመታት አለፈ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ በድል ተመለሱ። አላሁ አክበር እያሉ ድምጻቸውን በማሰማት 10,000 ሙስሊሞች መካን አጥለቀለቁት። ወደ ካባም አመሩ። ቀናትን ወልዶ ዓመታትን አልፎ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ በድል ተመለሱ። አላሁ አክበር እያሉ ድምጻቸውን በማሰማት 10,000 ሙስሊም መካን አጥለቀለቁት። ወደ ካባም አመሩ። ይህን ቦታ ሙሽሪኮች ለመምታት የጣዖታት እምነትን ሲያንጸባርቁ ነበር። የጣዖታት ምስልም መናኸሪያ አድርጎት ቆይተዋል። እውነት ፈካ፣ ሐሰት ተነነ። በዚህች ዕለት ላታ፣ ዑዛ እና ሁበል የተባለው ጣዖታት ቦታ አጡ። ሰዎች ለድንጋይና ለታቦት መገዛታቸውን አከተመ። ሰዎች ከእንግዲህ አንድና ሽርክ የሌለው አላህን ብቻ እንጂ ሌላን ኃይል እንደማይገዙ እውን ሆነ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ሲገቡ እንደማንኛውም መሪ ሆታና እልልታ አልነበረም። ይልቁንም አንገታቸው ደፍተው በከፍተኛ አደብ ነበር። ከጎናቸው ቢላል ረዲየላሁ አንሁ አለ። ከካባ ጣር ላይ በመውጣት በከፍተኛ ድምፅ አዛን ጥሪ እንዲያሰማ አዘዙት። በታላቅ ቦታና አጋጣሚ ሀበሻው ቢላል ረዲየላሁ አንሁ አዛን አሰማ። በሺህ የሚቆጠሩ ሙስሊሞችም እርሱን በመከተል የአላህን መልእክት ደግመው አሰሙ። በከፍተኛ የአላህ ፍርሃትና ደባብታ አጋሪዎች የሚያሰሙትን እና የሚያዩትን ማመን አልቻሉም። የሚሰሙትና የሚያዩትን ማመን አልቻሉም። እውን ሙሐመድ ድሃ ተከታዮች ትናንት ከሀገር እንደተባረሩ ዛሬ ሀገሪቱን ተቆጣጠሩ። ሙሐመድ 10,000 አማኞችን ይዞ መምጣቱ እውን ነውን? ከአገር ያባረርነው የተገደልነው ተወዳጅ ቤተሰቦችንና ወገኖቻችን ገደልንበት ሙሐመድ እውን በድል መጣ። የፈጸምነውን ግፍ በመርሳት ሙሐመድ ሂዱ ነፃ ናችሁ ብሎ ማሰናበቱ እውን ነውን? ከላይ ሰለላሁ ዐለይሂ ወሰለም ያላልነው የሙሽሪኮች ንግግር ስለሆነ ነው ያላልነው ማለት ነው። ሶስት ሰዎች ግን በካባ አካባቢ ተቀምጠዋል። የቁረይሽ መኳንንት ናቸው። ቢላል ረዲየላሁ አንሁ ጣዖታቸውን በእግሩ እየሰባበሩ አዛን ሲያደርጉ ሰምተዋል። አቡ ሱፊያን እብን ሀርብ፣ አትታብ እብን ኡሰይድ እና ሐሪስ እብን ሐሺም። አትታብ አይኑን በቢላል ላይ ጣል በማድረግ ኡሰይድን አላህ መልካም ውለታህን ውሎለታል። ይህንን የሚጠላው ነገር ሳይሰማ ሞት አለ። ሐሪስ ደግሞ በአላህ ስም እምላለሁ ሙሐመድ ለዚህ ደረጃ የተገባ ነው የሚል እምነት ቢኖረኝ እከተለው ነበር ሲል በጥቂቱ ቀዳሚዎቹን እስላምን የተቀበለው በጥቂት ቅድሞቹ እስልምና የተቀበለው አቡ ሱፊያን ግን እኔ አንድም ነገር ለመናገር አላሻም፣ ብናገር እንኳን ይህን ጠጠር ሳይቀር የተናገርኩትን ለሙሐመድ ሰለላሁ ዐለይሂ ወሰለም ይደርሳል በማለት ስጋቱን ገለጸ። ረሱል ሰለላሁ ዐለይሂ ወሰለም ወደ ካባ በተጠጉበት ወቅት ተመልከቷቸው በድል ደስታ በተሞላ አይኖቻቸው ገርፈው ካደረጓቸው በኋላ ረሱል ሰለላሁ ዐለይሂ ወሰለም ወደ ካዕባ በተጠጉበት ወቅት ተመልካቾቹ በድል ደስታ በተሞላ አይኖቻቸው ገረፍ ካደረጓቸው በኋላ ስትነጋገሩ የነበራችሁትን ነገር አውቄዋለሁ በማለት እያንዳንዳቸው የሚሰነዝሩትን ትችት ነገሯቸው። ሐሪስና አትታብ ድምፃቸውን ከፍ በማድረግ አንተ የአላህ መልእክተኛ ነህ በማለት መልሳቸውን አሳወቁ።